በእናቶቻችን ማህፀን ሰው ሁነን እንድንፈጠር የወሰነው አላህ ነው። ወትሮ አንተ ሳትፈጠር በፊት ተወስኖ ያለቀ ላኢላሃ ኢለላህ ቀልብ ነው ማለት ያለበት ከምላስ በፊት። አላህ አለኝ የሚለው የቂን ውስጣችን ከሰረጸ ሁሉ ነገር ተስተካከለ። ጥሩ፣ በዛሬው መልእክቴ እያስተላለፍኩ ያለሁት ምንጊዜም ሊዘነጋም አይገባ የአላህን ልዕልና የአላህን ዐዘማ እንዳንረሳ ነው። እርሱን ለማወቅ ደግሞ ራሳችንን ማወቅ ያስፈልጋል። ብዙ ጊዜ ራሳችንን ስለምንዘነጋ ነው። ማነህ አንተ አላህ ባያስገኝህ ኖሮ? ምን አቅም አለህ አላህ ባይረዳህ ኖሮ? ምን ሲሳይ አለህ አላህ ባይረዝቅህ ኖሮ? በራስህ ፍቃድ እንዳልመጣኸው ሁሉ በራስህ ፍቃድ አትወጣም፣ በአላህ ፍቃድ ትወጣለህ። ሁሉ ነገሩ በአላህ ነው የተወሰነው። በእናቶቻችን ማህፀን ሰው ሁነን እንድንፈጠር የወሰነው አላህ ነው። ቢፈልግ በሌላ መልኩ ሊቀርጸን ይችል ነበር። ወንዶች ሴቶች እንድንሆን ያደረገው እሱ ነው። የምንጎርሳት እያንዳንዷ ጉርሻ በአላህ የተወሰነችልን ናት። ከዛች አልፈህ መጉረስ አትችልም። የምትጎነጫት እያንዳንዷ ጉንጭ ውሃ በአላህ ተወሰነችልህ ናት። ወትሮ አንተ ሳትፈጠር በፊት ተወስኖ ያለቀ በእናትህ ማፀን ሽል ሆነህ ደግሞ መላኢካዎች እንዲጽፉ የታዘዙበት አራት ቃላት ይጽፋሉ። እድሜው፣ ሲሳዩ፣ ስራው፣ አማኝ ወይስ ከሃዲ፣ ሸቂዩን አው ሰዒድ ብሎ መላኢካዎች መረጃ ነው የሚሰጣቸው፣ እነሱም አያውቁ። እክቱብ ተብሎ ነው የሚጽፈው። ስለዚህ ሙሉ ሐያትህ በአላህ ቁጥጥር ነው ያለው። ይህ ሆኖ የሰው ልጅ ዝንጉ መሆኑ ግን ይገርማል። ማን አለብኝ ይላል፣ ነፃ ነኝ ይላል። ከሰው ባርነት ነፃ ልትሆን ትችላለህ። ከአላህ ባርነት ግን በፍጹም ነፃ አትሆንም። እንደዚያ ከፈለክ ራስህን ፍጠር። ይቻላል። إن كل من في السماوات والأرض إلا آتي الرحمن عبدا ይላል። በሰማይ በምድር ያለ ሁሉ ራሕማን ፊት ባሪያ ሆኖ የማይቀርብ ከቶም የለም። ይህንን አውቀን ሰጪ ነሺ፣ ከፍ የሚያደርገው ዝቅ የሚያደርገው፣ የሚያከብረው የሚሽረው፣ የሚያደህየው፣ የሚሾመው የሚሽረው አላህ መሆኑን አውቀን ልባችን ለአላህ ማደር አለበት። መጀመሪያ ላኢላሃ ኢለላህ ቀልብ ነው ማለት ያለበት ከምላስ በፊት። አላሁ ስብሓነ ወተዓላን ማወቅ፣ አላሁ ስብሓነ ወተዓላን መውደድ፣ በአላህ መመካት፣ አለኝታ፣ ጉልበት፣ አቅም፣ ረዳት፣ ደጋፊ ማን አለኝ ስትል ሐስቡና አላሁ ወኒዕመል ወኪል ማለት አላህ አለን። ያን ጊዜ ጠንካራ ነህ። ምክንያቱም ጠንካራ ብርቱ አካል ተደግፈሃል። ከዚያ ውጭ ራሳችንን እየዘነጋን ለተለያዩ አማልክቶች እየተንበረከክን ከፍቃዱና ከትእዛዙ ውጭ እየተሰማራን የምናደርገው ነገር ሁሉ በራሳችን ላይ መዘዝ ማምጣት ነው። አላህ ፈጥሯልና ማዘዝም የእሱ ነው ስልጣን።
ألا له الخلق والأمر تبارك الله። መፍጠርም ማዘዝም የእሱ ነው። ሸርዕ የእሱ ነው። መመስገንም መወደስም የሚገባው ከማንም በላይ እሱ ነው። ሌላ የሚወደስ ካለ እንኳን አላህ እንዴት አይነት አድርጎ ፈጥሮታል ብለን ነው የምናደንቀው። ሱብሓነላህ፣ ምን አይነት ስጦታ ቢሰጠው ነው ረበል ዓለሚን ብለን ነው ነቢዩ ስ ሰለም የምናወድሰው። ሌሎችን ከጌታ የተሰጡት ነገር እንጂ ከራሳቸው ያመጡት ምንም ስለሌለ። ስለዚህ አንድ ሙእሚን ከምንም በላይ የአላህን መሐባ፣ የአላህን ፍርሃት ኸሽያ፣ የአላህን ታላቅነት ልቡ ውስጥ ማስረጽ ነው የሚጠበቅበት። ያን ጊዜ እሱ ብርቱ ነው፣ ተገኑም ብርቱ ነው፣ መተማመኛው ብርቱ ነው። ቁል ላህ ثم ذرهم في خوضهم يلعبون አለ። አላህ በልና ከዛ ውጭ ሲዘባርቁ ይኑሩ ተዋቸው ይላቸዋል ነቢያችን ስ ሰለም። قل اللهم مالك الملك تؤتي الملك من تشاء وتعز من تشاء وتذل من تشاء بيدك الخير إنك على كل شيء قدير። ንግስናን ለፈለግከው ትሰጣለህ። وتنزع ይላል ትቀማለህም። የእሱ አይደለም ያ ንግስና ተሰጥቶት ስለሆነ እኮ ነው። የራሱ ቢሆንማ አያስለቅቅም ነበር። ከደላው ዙፋኑ ላይ ከርሰ መቃብር ያወርደዋል አላህ ስብሓነሁ ወተዓላ፣ ወይም እዚሁ ዱንያ ላይ ሌላ ቦታ ያደርሰዋል። ሙልኩ በሐቂቃ የአላህ ስለነበረ ነው። ስለዚህ አላህ ስብሓነሁ ወተዓላን ስንዘነጋ ሁሉ ነገራችን የተዘበራረቀ ይሆናል። አላህን ስንረሳ ያየኛል፣ ይሰማኛል፣ ይቆጣጠረኛል፣ ችግር ብኖረኝ የማዋየው እሱ ነው፣ እርዳታ ብፈልግ የምማጸነው እሱ ነው፣ አይጨክንብኝም፣ አይከፋብኝም፣ አይከለክለኝም፣ አላህ አለኝ የሚለው የቂን ውስጣችን ከሰረጸ ሁሉ ነገር ተስተካከለ ማለት ነው። ይችን ዘንግተን በሌላ ነገር ጠጋ ማለት ስንጀምር መስመር እንስታለን። በራሳችንም መተማመን የለብንም። በራስ መተማመን የሚባል ደሞ አለ። የሚተማመኑበት አላህ ነው። ይቺ ራሳችን እኛ ያመጣናት አይደለችም። ያለኛ ፕሮግራም የመጣን ሰዎች ነን። ያመጣንን ጌታ እሱን ነው አለኝታ አድርገን መኖር ያለብን፣ መተማመን ያለብን። ስለ አላህ ነው ከምንም በላይ ልንመካከል ልንማማር የሚገባው። ማገረክ አለ አላህ። ምንድን ነው አንተን ግብዝ ሽንግል ያደረገ? ወገኖች አሉ፣ ገንዘብ አለ፣ ምን አለ፣ እንዲህ አለ፣ ሌላ መክሉቃት ደካማ ነገር ላይ የምትንጠላጠለው። ማገረከ ቢረቢከ አልከሪም፣ አንተን አንተነትህን የሰጠህ አላህ አይደለም እንዴ? ይህን ቁመና ያዋቀረልህ አላህ አይደለም እንዴ? ለቀድ ኸለቅና ልኢንሳነ ፊ አሕሰኒ ተቅዊም ያለው እኮ አላህ ነው። በአማረ ቁመና ፈጠር ነው። ኸለቀከ ፈሰዋክ። ስለዚህ ራስህን ማስታወስ ፈልየንዙር ልኢንሳኑ ሚማ ኹሊቅ ይላል። ሰው ከምን እንደተፈጠረ ይመልከት። ራስህን ለማወቅ ስትፈልግ ምን ነበርክ? ምንም። ወደኋላ የምትቆጥረው ካለ ዘር ነው የምትቆጥረው እንጂ አንተ ትንሽ አመታት ነው የምትቆጥረው። ያ የምትቆጥረው ዘር ደግሞ የአምዋት ስብስብ ነው፣ ለአንተ ምንም የማያደርግልህ። وما الناس إلا هالك وابن هالك وذو نسب في الهالكين عريق። ሰው ማለት ይሄ ነው። ጠፊ የጠፊዎች ዘር ነው። ጥልቅ ዘር ብትቆጥር ወደ ላይ እስከ አደም መቁጠር ብትችል ሁላቸውም አሟቶች ናቸው። ስለዚህ በዘር መመካት ማለት በአሟት መመካት ማለት ነው። ገንዘብሳ مال ظل زائل ብለዋል። እንደ ጥላ ነው። ጠዋት በዚህ አቅጣጫ ነበር፣ ማታ በዚህ ነው። ሌላ ጊዜ ደግሞ ጭራሽም የለም። ما عمدتنا إذن መመኪያችን ማን ነው? አላህ። አላህን እንያዝ እላለሁኝ።
ثم صلوا وسلموا على نبيكم كما أمركم في محكم تنزيله في قوله الحكيم: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم وبارك على عبدك ورسولك نبينا محمد وعلى آله وأصحابه. اللهم آت نفوسنا تقواها وزكها أنت خير من زكاها وأنت وليها ومولاها. اللهم إنا نسألك الهدى والتقى والعفاف والغنى. اللهم يسر لنا أمورنا مع الراحة لقلوبنا وأبداننا والسلامة والعافية في ديننا. عباد الله، إن الله يأمر بالعدل والإحسان وإيتاء ذي القربى وينهى عن الفحشاء والمنكر والبغي يعظكم لعلكم تذكرون. فاذكروا الله يذكركم واشكروه على نعمه يزدكم ولذكر الله أكبر والله يعلم ما تصنعون.